ምንተኑ አዐስየኪ ዕሴተ በእንተ ኵሉ ዘገበርኪ ሊተ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች ወንድሞችና እህቶች፣ በሕያው እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? የቸርነት ባለቤት ቅዱስ አምላካችን እስከዚህ ሰዓት ድረስ ወዶና ፈቅዶ ስላደረሰን ስሙ የተመሰገነ ይሁን። አቁራሪተ መዓት፣ አምጻኢተ ምሕረት፣ ወላዲተ መድኃኒት፣ ቅድስተ ቅዱሳን፣ ምክሐ ደናግል እመቤታችን ድንግል ማርያም እንደዚሁ ስም አጠራሯ ለዘላለም ከፍ ያለና የተመሰገነ ይሁን። ጻድቃን ሰማዕታት፣ አበው መነኮሳት፣ ቅዱሳን እንደየማዕረጋቸው እንደዚሁ ስም አጠራራቸው ለዘላለም ከፍ ያለና የተመሰገነ ይሁን። ዘመኑን ዋጁ በሚል ርዕሰ ጉዳይ ነው ዛሬ የምንነጋገረው። እንግዲህ ዘመንን ፈጥሮ የሰጠ የዘመናት ባለቤት እግዚአብሔር፣ ዘመናት ሳይፈጠሩ የነበረ፣ ዘመንንም ከፈጠረ በኋላ ዘመንን ለሰው ልጅ ሰጥቶ በዘመናት የሚመሰገን፣ ዘመን ካለፈም በኋላ ዘመን የማያልፍበት እግዚአብሔር ዘመናትን የሰው ልጅ እንዲጠቀምበት ሰጥቷል። ይህን ኃይለ ቃል በኤፌሶን ቅዱስ ጳውሎስ ለኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 15 ላይ የሚገኝ ኃይለ ቃል ነው። እስከ 16 ድረስ ያለውን ታነቡታላችሁ። ምን ይላል? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ሲነሳ እንዲህ ይላል፣ ዑቁ እንከ ዘከመ ተሐውሩ ከመ ጠቢባን ወአኮ ከመ አብዳን። እንደ ሰነፎች ሳይሆን እንደ ጥበበኞች ወይም እንደ ጥበበኛ እንዴት እንደምትሄዱ እወቁ። እንዘ ታናስይዎ ለዝንቱ ዓለም እስመ እኩይ መዋዕሊሁ። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የቀኑ ክፉ ስለሆነ የቀኑን ማንነት እየተረዳችሁ እንደ ሰነፍ ሳይሆን እንደ ጥበበኛ እንዴት እንደምትሄዱ እወቁ እያለ ይናገራል። እንግዲህ ከኋላም የሚናገረው ነገር አለ። ከእንቅልፍ የምትነሱበት አሁን ነውና ከእንቅልፍ ንቁ ይላል። ከእንቅልፍ ንቁ፣ ወደ ክርስቶስ ቅረቡ፣ እሱም ያበራላችኋል እያለም በተጨማሪ ይናገራል። አሁን እዚህ ላይ ዘመንን መዋጀት ማለት ምን ማለት ነው? ዘመንን መዋጀት ማለት ምን ማለት ነው? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ነው። የቀን ክፉ አለው ወይ? የዘመን ክፉ አለው ወይ? ከዘመንና ከሰው ልጅ ማን ይከፋል? እስኪ ንገሩ፣ ከዘመንና ከሰው ልጅ ማን ይከፋል? ሰው አይደለ? ከቀንና ከሰው ማን ይከፋል? እና ቀኖቹ የቀን ክፉ አለ? እና ቅዱስ ጳውሎስ ተሳስቶ ነው ቀኖቹ ክፉዎች ናቸውና ያለው? በሰው ነው አይደለ? በቀን የሚኖር፣ በሰው የሚኖር፣ ማለትም በዘመን የሚኖር እግዚአብሔር የሰው ልጅ ስለሆነ ዘመን የተፈጠረለት ለሰው ልጅ ነው፣ በዘመኑ እንዲያተርፍ። ስለዚህ በዛ መካከል አትራፊ እንዲሆን ነው፣ አትራፊ እንዲሆን ነው የሰው ልጅ የተሰጠው። ስለዚህ ቀኖቹ በሰው ተገብተው ነው። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ አለ። የቀን ክፉ የለውም። የቀን ውበቱ ማን ነው? የቀን ውበቱ የሰው ልጅ። የቀን ግርማው ማን ነው? የሰው ልጅ። የዘመን በረከቱ ማን ነው? የሰው ልጅ። አያችሁ፣ የሰው ልጅ የዘመን በረከት ነው፣ የዘመን ውበት ነው፣ የዕለታት ውበት ነው። አንዳንድ ጊዜ እንዴት ነው ቀኔን አሳምረው ብላችሁ አታውቁም? ቀኔን አሳምረው፣ ዛሬ ቀኔ ተበላሸ የሚል ሰው ቀኑ ሳይሆን የተበላሸው ማን ነው የተበላሸው? የእሱ እኮ አካሄድ ነው የተበላሸው፣ ሀሳቡ ነው የተበላሸው፣ እቅዱ ነው የተበላሸው፣ አነዋወሩ ነው የተበላሸው። ግን ምን ይላል? ወደ ቀኑ ያስገባና ዛሬ ቀን የተበላሸ፣ የተበላሸውን ቀን እግዚአብሔር ያስተካክልልን። ያ ማለት የተበላሸ ህይወት ማለት ነው። አያችሁ፣ አሰራሩን ነው እንዲህ የሚለው እንጂ የዘመን ክፉ የለም። እዚህ ጢሞቴዎስ፣ ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 4 ስትመለከቱ ምን ይላል? ቅዱስ ጳውሎስ ለደቀ መዝሙሩ ለጢሞቴዎስ ምን አለው? እግዚአብሔር የፈጠረው ፍጥረት ሁሉ ምንድን ነው አለ? መልካም ነው አለ። ሌቱም ሆነ ቀንም ሆነ አንድ ቀን አይደለ? ጠዋትም ይሁን ሌሊትም ይሁን ቀንም ይሁን እግዚአብሔር የፈጠረው መልካም ነው። እግዚአብሔር ከፈጠረው መካከል ክፉ የሆነ የለም። ኢዮብ እኮ ያችን የተወለደባትን ቀን ረግሟታል። እኔ የተወለድኩባት ቀን የተረገመች ትሁን አለ። እንዴ ያችን ቀን አንተ በጥራቷ ተብሎ ተያዘ።
የተወለደባትን ቀን ኢዮብ አልፈጠራትም፣ እንዲኖርባት ተገኘባት እንጂ፣ ተገኘባት እንጂ። አበው ጸሎት ሲያደርጉ ሰምታችኋል። ከዕለት እኪት ንገሩ እንጂ፣ ከዕለት እኪት ከዘመን መንሱት ምን በለን ጠብቀን ሰውረን። አያችሁ፣ ዕለት እኪት ማለት የመጨረሻው የፍርድ ቀን ናት። ያቺ ግማሹ ክፉ የሰራ ወደ ጨለማ የሚሄድባት፣ በጎ የሰራ መንግሥተ ሰማያትን የሚወርስባት፣ ወይም ደግሞ ዕለተ ሞት ዕለት እኪት ይላታል። የዘመን መንሱት፣ ዘመነ አጻባ፣ ዘመነ ስደት፣ ይሄ የዘመን መንሱት ይባላል። በውስጡ ያሉ ነገስታቱ ሲከፉ፣ ነገስታቱ የአራዊት ግብር ሲጠናወታቸው፣ በዘመን የሚኖር የሰው ልጅ ግብረ አራዊት ሲጠናወተው፣ እንደ አራዊት ሲበላላ ምን ይባላል? የዘመን መንሱት ዕለት እኪት ትባላለች ማለት ነው። የረሃብ ዘመን ሲሆን፣ የመገዳደል ዘመን ሲሆን፣ የስደት ዘመን ሲሆን፣ ሰማዕታት የሚታረዱበት ዘመን ሲሆን፣ ዕለት እኪት የዘመን መንሱት፣ እንዲህ አይነት ዘመን፣ ከዚህ አይነት ዘመን እግዚአብሔር ያሻግረን። ይህ ክፉ ዘመን ነው ማለት ነው። ለምሳሌ እዚህ ማርቆስ 2 ላይ ስታነቡ ምን ይላል? ሰንበትሰ ተፈጥረት በእንተ ሰብእ ወአኮ ሰብእ በእንተ ሰንበት። ሰንበት ስለ ሰው ተፈጥራለች እንጂ ሰው ስለማን አልተፈጠረም? ስለ ሰንበት አልተፈጠረም። ያ ማለት ዘመን ስለ ሰው ተፈጥሯል እንጂ ሰው ስለ ዘመን ተፈጥሯል አልተፈጠረም። አያችሁ፣ ሰው ስለ ዘመን አልተፈጠረም፣ ዘመን ግን ስለ ሰው ተፈጥሯል። ሰንበትሰ ተፈጥረት በእንተ ሰብእ፣ ስለ ሰው ሰንበት ተፈጠረች። ያ ማለት ሰንበትን የሰው ልጅ እንዲያተርፍባት ማለት ነው። አክብሮ በረከት እንዲያገኝባት፣ በሰንበት አርፎ ሳይሆን መንፈሳዊ ትሩፋት ሰርቶ በረከት ሕይወት እንዲያተርፍባት ሰንበት ስለ ሰው ተፈጠረች። ሰው ግን ስለ ሰንበት አልተፈጠረም። ዘመን ስለ ሰው ተፈጠረ፣ ሰው ግን ስለ ዘመን አልተፈጠረም። እግዚአብሔር ይበድል ማለት የሰው ልጅ ነው። ዘመን አልሞ ይበድላል፣ ቀን አልሞ ይበድላል፣ ዓመት አልሞ ይበድላል? አይበድልም። አልሞና አስቦ የሚጎዳ የሰው ልጅ ነው ማለት ነው። ከትእዛዙ የሚወጣ፣ ከዕለታት መካከል ከእግዚአብሔር ትእዛዝ የወጣ ዕለታት፣ ከዘመናት መካከል ከእግዚአብሔር ትእዛዝ የወጣ ዘመን አለ? የለም። መጪው ዘመንስ ምን ይሆናል? መጪው ዘመን ምን ይሆናል? መጪው ዘመን እንግዲህ ሉቃስ 18 ላይ ስታነቡ አንድ ነገር ታገኛላችሁ። የሰው ልጅ በምድር ላይ ሲመጣ ከሰው እምነትን ያገኝ ይሆን ይላል። የሰው ልጅ እኮ ተንሸራቶ እኮ ነው። ከመንሸራተት እግዚአብሔር ይሰውራል፣ ይሰውራል። ተንሸራተተ። እግዚአብሔር ባስቀመጠበት ልክ ካልተገኘ ምን አለ ቅዱስ ሉቃስ ሲጽፍልን፣ የሰው ልጅ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እምነትን ከሰው ያገኝ ይሆን? የሰው ልጅ ከተቀመጠበት የክብር ቦታ የለም ማለት ነው። ሁሉም ምን ሆኗል? ወድቋል። የራሱን ምኞት ተከትሏል። የራሱን ነገር አስቀምጧል። እግዚአብሔርን ረስቶታል። በዚህ ጊዜ እምነት ይገኘዋል? የሰው ልጅ ከእምነት ጎሎ እኮ ነው። ከእምነት ሲጎል አሁን እንዲህ አይነቱ ሰው ዘመኑ እንዴት አድርጎ ይዋጀዋል? ራሱ ጎሎ በዘመን እየኖረ ዘመን ግን የቀደመው፣ በዘመን እየኖረ ግን ዘመኑን ያልኖረበት፣ እምነቱን በእምነቱ በርትቶ እግዚአብሔርን ያላተረፈበት፣ መንግስቱን ያላተረፈበት፣ ክብርን ያልተጎናጸፈበት፣ ከእምነት ጎሎ የተገኘ ሰው ምን ይባላል? እያችሁ ከእግዚአብሔር የሕይወት መዝገብ እኮ ነው የጎደለው ማለት እኮ ነው። ከተመለሰ በምልሰቱ ይጻፋል፣ ካልተመለሰ ግን ያን ያጣ ያን ክብር። ስለዚህ እምነትን ያገኘዋል አለ። ዘመኑ እንዲህ አይነት ነው። እንደምታውቁት የእምነት ኢንዱስትሪ የበዛበት፣ ያም ስትሄዱ ባዶ አዳራሽ እምነት፣ ያም ስትሄዱ ሌላ፣ ሰው የእምነት ፋብሪካ ሰርቶ በዛ እንደፈለገ የሚዘልበት ዘመን። እንደዚህ ዘመን አለ ብላችሁ ታስባላችሁ? ለዛ ነው እንዲህ ብሎ የጠየቀው። እዚህ ማቴዎስ 24 ስትመለከቱ ምን ይላል? ወእምብዝኀ ዐመፃ ትሴኩስ ፍቅር፣ ከአመፃ ብዛት የተነሳ ፍቅር ምን ትላለች? ትቀዘቅዛለች። አያችሁ፣ እምነት ሲጎድል ምን ይቀዘቅዛል? ፍቅር ይቀዘቅዛል። ፍቅር ማን ነው? እግዚአብሔር ነው። እግዚአብሔር ከሕይወት ይወጣል ማለት እኮ ነው። ፍቅር የቀዘቀዘበት፣ ፍቅር ሲቀዘቅዝ የቀዘቀዘ ነገር ሰውነትህን እኮ እንዴት ነው የሚያደርገው? ይይዛል። የቀዘቀዘ ነገር ለመውሰድ አይመችም። ፍቅር ስትቀዘቅዝ ከእግዚአብሔር ጋር እንዴት እንቀርባለን? በዚህ ዘመን ታዲያ ፍቅር ሙቀት አላት ብላችሁ ታስባላችሁ? ሙቀተ ፍቅር ሲቀዘቅዝ ሙቀተ ሃይማኖት ይጎላል ማለት ነው። ሙቀተ ሃይማኖት ይቀዘቅዛል። ሙቀተ ሃይማኖት ሲቀዘቅዝ ሃይማኖት አራሱ እግዚአብሔር ነው። ማን ያምልክ ማለት ነው። አሁን እኛ የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ሆነን ሳለ የፍቅርን መጠነ ሙቀት በውስጣችን ስንለካው ምን ይመስላል? ምን ይመስላል? አሁን በቀን ውስጥ ያለች፣ በዘመን ውስጥ ያለች የፍቅር መጠን ምን ላይ ያለች ለእናንተ ልስጣችሁ። ታዲያ እንዲህ ይላል በዚህ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምራችሁ ስታነቡ፣ ቅዱስ ጳውሎስ ያስጠነቅቀናል። ምን ብሎ? ቅዱስ ጢሞቴዎስ በመጨረሻው ዘመን አስጨናቂ ዘመን ይመጣል፣ ይሄን እወቅ አለ። ይሄን እወቅ። ምን አይነት ነው ምልክቱ ካል 18 ነገሮችን ይዘረዝራል። ስንት ነገሮችን? እኔ ጋር ናችሁ? ምናልባት የጨለመ ካለ ድንገት ሀሳብ የገባው ይኖራል። ሀሳባችን በማን ላይ ነው? በእግዚአብሔር ላይ ይሁን። 18 ነገሮችን ይናገራል። የመጀመሪያው ምን ይላል? አስጨናቂ ዘመን ለመሆኑ የምትለይበት መንገድ አለ። ራሳቸውን የሚወዱ ሰዎች ምን ይላሉ? ይፈጠራሉ። ራሳቸውን የሚወዱ፣ ያ ማለት ጓደኛ የማይል፣ እግዚአብሔር የማይል፣ ቤተክርስቲያን የማይል፣ ሀገር የማይል፣ ማንን ብቻ የሚያስቀድም? ራሱን ብቻ የሚያስቀድም። ይህን ምልክት ያለ። ሁለተኛው ምን አለ? ራሳቸውን የሚወዱ፣ ገንዘብ የሚወዱ። ራሱን ከወደደ ምን ያስቀድማል? ከሁሉም በፊት ገንዘብን ያስቀድማል ማለት ነው። ገንዘብን የሚወዱ ሰዎችን በምድር ላይ በዝተው ታያቸዋለህ። ገንዘብን የሚወዱ። ከዛስ ገንዘብን ከመውደድ የተነሳ ምን አይነት ሰዎች ታያለህ? ትምክህተኞች። ገንዘብ ሲኖር ደግሞ በምኑ ይመካል? በገንዘቡ ይመካል። ትምክህተኞች። ከትምክህተኝነት ይቀጥልና ትዕቢተኞች ይላል። ትዕቢት ሲመጣ ደግሞ እንደፈለገ ይሳደባል። ተሳዳቢዎች አለ። ስድብ ሲመጣ ቤተሰብን ትዘነጋለህ ማለት እኮ ነው። ለወላጆቻቸው የማይታዘዙ ስድስት ነገሮችን ተናገረ። ከዛ ይቀጥልና ምስጋና የሌላቸው የማያመሰግኑ። እግዚአብሔር ይመስገን ነው። ማን ይመስገን? እግዚአብሔር። በምን ይመስገን? ባለ ነገር አይደል? ባለ ነገር እግዚአብሔር ይመስገን እንዴ? ባላቸው ነገር አንድ ቀንም እግዚአብሔርን የማያመሰግኑ ትውልድ ታያለህ አለ። ሁልጊዜ ምረት፣ ሁልጊዜ ማማረር፣ ሁልጊዜ ተስፋ የሚቆርጡ ማያመሰግኑ። ማያመሰግኑ ከሆኑ ደግሞ በውስጣቸው ቅድስና በረከት የለም። ቅድስና የሌላቸው አለው ቀጥሎ። ቅድስና የሌላቸው፣ ቅድስና ከሌላቸው ደግሞ ምን የላቸውም? ፍቅር የሌላቸው። አያችሁ እንዴት አድርጎ በ order እንዳስቀመጠው። ማያመሰግኑ ናቸው፣ ቅድስና የሌላቸው ናቸው፣ ፍቅር የሌላቸው ናቸው አለ። ከዛ ቀጥሎ ምን ይላል ደግሞ? እርቅ የሌላቸው አለ። ይቅር የማይሉ፣ ይቅር እንደተባሉ የማያውቁ፣ ለይቅርታ ልቡናቸው ያልተዘጋጀ እንደነዚህ አይነት ሰዎች በዝተው ታያለህ። የመጨረሻው ዘመን ክፉ የሚያሰኙ እነዚህ ናቸው። እርቅ የሌላቸው፣ ስለ ይቅርታ ምንም አይነት ነገር ማያውቁ እነዚህን አይነት ሰዎች ታያቸዋለህ። እርቅ የሌላቸው ብቻ አይደሉም ማለት ሐሜተኞች፣ እንደፈለጉ የወንድማቸውን የወገናቸውን ስጋ ያለ ቢላዋ ሲያርዱ ሲዘነጥሉ የሚውሉ። አልገጠማችሁም? አሁን ወጣቱ ሲዘነጥል አይሆንም? እንደፈለገ ሰው ሲዘነጥል የሚውሉ። ምናልባት ከዚህ እንደው ነፃ የሆነ ሰው እዚህ ይገኝ ይሆን? ስለሚከብደኝ ነው፣ ይቅርታ አድርጉልኝ። እንዲያ ስንል እንደው አለፍ ስንል ጎንተል ስናደርግ ወሬው በነገራችን ላይ ሐሜት ከሌለበት ይደምቃል? አይደምቅም እኮ፣ በጣም የሚገርም እኮ ነው። ሰይጣን በወዝ ካላለበት ወሬው አይደምቅም። ከዚህ እግዚአብሔር ያድነን። ሐሜተኞች ናቸው አለ። ሐሜተኞች እሱ ብሎ ያለ ቢላዋ ሲቆርጥ ይውላል። ይሄ ቡና ሲጠራ እንደ ቡና ቁርስ ብሎ እንደሚዘነጥለው ሁሉ ምን ያደርግልን? ይሄ ይሰራል? ወጣቱ አይሰራም። ሐሜተኞች ትውልድ ሲርመሰመሱ ታያለህ አለ። ከሐሜተኞች ቀጥሎ ምን አይነት? ራሳቸውን የማይገዙ አለ። በሄዱበት የሚወድቁ፣ ለምኞታቸው ለፍትወታቸው የሚገዙ፣ ራሳቸውን የማይገዙ እንዲህ አይነት ትውልድ ታያለህ። አሁን እንግዲህ ዓለምን ተመልከቱ። በዚህ አሁን በዚህ ዑደት ነው የሚሽከረከረው ማለት ነው ትውልዱ። ይህን ተናግሯል ቅዱስ ጳውሎስ። ራሳቸውን የማይገዙ አለ። ይህን እየከፋ ሲመጣ ቀጥሎ ራሳቸውን የማይገዙ ከሆነ መብላት መብላት ስለ ጨካኞች ይሆናሉ። ምን አይነት ጨካኞች! አሁን በዚህ ዘመን ጭካኔ ትርጓሜ ያስፈልገዋል? ምንም ትርጓሜ አያስፈልገውም እኮ፣ በየደጁ ነው ጭካኔ ማለት ነው። ምድር ላይ ያለ በቃ አካል ሰርቶ ቤት ሰርቶ ድልድይ ገንብቶ ያለ አንዱ ለአንዱ የማያዝንበት የማይተሳሰብበት ጭካኔ የተመሰመሰበት ያገኘውን አንዱ እንደፈለገ ገሎ የሚሄድበት ሬሳውን ዘሎ ሶስት ጊዜ ተሽከርክሮ ጨፍሮ የሚሄድበት ዘመን ጨካኞች ይነሳሉ። ከዚህ ልዩ ከአውሬው ዘመን እግዚአብሔር ያሻግረን። ጨካኞች። ይቀጥልና በጎ ለሆነው ነገር ማይጨነቁ። ጨካኞች ስለሆነ በጎ ነገር ያሳስባቸዋል? አያሳስባቸውም። ከዳተኞች ናቸው አለ ቀጥሎ። የት ማጠናቀቂያው እንዴት እየከበደ እንደሚመጣ ራስ ከመውደድ ተነስቶ አሁን ወደ ምን ደርሷል? ከዳተኞች አለ። ከዛ ከዳተኞች ከመሆናቸው የተነሳ ችኩሎች ናቸው አለ። ችኩሎች በራሳቸው ብቻ ሩጠው የሆነ ነገር ማድረግ ራሳቸው ያሰቡት ብቻ በጎ መስሎ የሚታያቸው ይፈጠራሉ ማለት ነው። ከዚህ ነፃ ነን ወጣቶች፣ አንቸኩልም። እኛስ ቸኩለን የምናመጣው ለውጥ የለም። አልሞ መስራት ነው ውጤት ማለት። አንዳንድ ጊዜ እኛ ያሰብነው ውጤት ይመስለንና የምንቸኩል ከሆነ ይበላሽብናል። መስመሩን አምላከ ቅዱሳን እሱ በቸርነቱ ያሳየን። ችኩሎች ናቸው አለ። ችኩሎች ከመሆናቸው የተነሳ ደግሞ አለ ከእግዚአብሔር ይልቅ ተድላን ይወዳሉ። ምን ይወዳሉ? ተድላን። ከእግዚአብሔርና ከተድላ ማንን መረጡ? ተድላ መረጡ። ከዛ ሲያደማድመው ምን አለ? የአምልኮት መልክ አላቸው፣ ኃይሉን ግን ክደውታል። አያችሁ፣ የአምልኮት መልክ መስሏቸው ስታያቸው አምላኪ ይመስላሉ፣ ግን ምኑን ክደውታል? እግዚአብሔርነቱን ክደውታል። ይሄ ሁሉ እነዚህ የዘረዘርኩላችሁ 18 ናቸው። እነዚህ ባህሪ የተጠናወታቸው በምድር ላይ መልተው ታያለህ። ዘመንን ክፉ የሚያሰኙ እነዚህ ናቸው እንጂ ዘመን በራሱ ክፉ ይባላል አይባልም። ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። እኛ እንዴት እንዋጀው? ወጣት ነው። እንዲህ አይነቱን ዘመን፣ እንደዚህ አይነት ትውልድ የሞላበትን ዘመን አንተ፣ እኔ፣ አንቺ እህቴ እንዴት አድርገን እንዋጀው? እንዴት አድርገን እንዋጀው? ዘመኑ አንዳንዱ ይገርመኛል። ዘመኑ ምን ማለት እንደሆነ አያውቀውም፣ ግን ሰው ሲተች ምን ይላል? እገሌ እኮ ዘመኑ ምን ላይ እንዳለ አያውቅም፣ ጭራሽ ተኝቶበታል ይላል። እሱ እኮ ምን እንደተፈጠረ አያውቅም። በዘመን ላይ ተኝቶ እየሟሟ እሱ እየከሰረ፣ ሌላው ግን ዘመኑን እንዳልዋጀ የሚተች እንዲህ አይነት ትውልድ ማየት ያሳፍራል። መጀመሪያ ራስ መቅደም ማለት እገሌ አልቀደመውም ለማለት ራሱ መቅደም ያስፈልጋል። ስለዚህ ዘመንን መዋጀት ማለት አንደኛ ዘመንን መግዛት ማለት ነው። ይሄ ዘመንን መዋጀት ማለት ዘመንን መግዛት፣ ዘመንን የራስ ማድረግ፣ ዘመንን ድል መንሳት፣ ዘመንን ማሸነፍ፣ በዘመን ውስጥ ቀድሞ መገኘት፣ በዘመን አለመቀደም፣ በዘመን ውስጥ የመጣ ፈተና እያንዳንዷ ነገር ብጥር አድርጎ መለየት፣ ለዛ የመፍትሄ ሰው መሆን ማለት ነው። ዘመንን መዋጀት ማለት ይሄ። ዘመንን መዋጀት ማለት ወጣትነቱን ለቤተ ክርስቲያን ለእግዚአብሔር ማድረግ፣ ወጣትነትን ለሀገር፣ ወጣትነትን ለቁም ነገር ማድረግ። ዘመንን መዋጀት ማለት ማንኛውም ሕይወትን የሚጎዳ ነገር አለመከተል ማለት እኮ ነው። ቅርብ አድርጎ መተርጎም እኮ ነው። ዘመንን መዋጀት ማለት ይሄ ነው። ሰው መቼም ሱስ ውስጥ ሆኖ እየተርመጠመጠ እገሌ ዘመኑን እንዴት አድርጎ አይረዳውም እኮ ቢል፣ ይሄ ሰው አሁን ዘመኑን ዋጅቶታል። ሳምባው እየተቃጠለ፣ ሕይወቱ እየተቃጠለ፣ በሌላ ውስጥ ገብቶ እየተርመጠመጠ ዘመኑን ዋጅቼዋለሁ ቢል ዋጅቷል እንዲህ አይነቱ ሰው። ስለዚህ ለዘመን ፈተና ቢሆን የሰው ልጅ እሳቤ ነው። አዳምን ገና ሲፈጥረው ዘመንን ባርኮ ገነትን እንካ ተንከባከባት ብሎ ሰጥቶታል። በዛ ውስጥ አለመኖር የአዳም ፈንታ ነበር። ነፃ በቃ ሰጥቶታል። አበላሸው ዘመኑ በራሱ። የተበላሸበት ዘመን 5500 ዘመን ነው የተበላሸበት። አስባችሁታል? ያን ዘመን ራሱ አበላሸው። አያችሁ፣ ወጣት ያለ ቀሪ እድሜያችን የምንቀድሰው የምናበላሸው እኛ ነን። ያ ማለት ቀዳሽ እግዚአብሔር ነው። የእግዚአብሔር እንዳለ ሆኖ ለእኛ የተሰጠን ድርሻ ስላለ በድርሻችን ወደፊት ያለውን ነገር ማስተካከል የእኛ ትጋት ይወስነዋል። የእኛ የእምነት ጽናት፣ የእኛ የምግባር ጽናት ይወስነዋል። ምክንያቱም በመንደርደሪያ ላይ የዘመን የቀን የዓመት ውበት የሰው ልጅ ሃይማኖትና ምግባር ነው ብያችኋለሁ። ይሄ ይወስነዋል። በሃይማኖት እግዚአብሔር ያጽናን። ስለዚህ ዘመንን መዋጀት ማለት ምን ማለት ነው አልኳችሁ? አንደኛ ዘመንን መግዛት፣ ሁለተኛ ዘመንን ድል መንሳት፣ ሶስተኛ ዘመንን ማሸነፍ፣ አራተኛ በዘመን አለመቀደም፣ ዘመንን መቅደም፣ አምስተኛ በዘመናት መልካቸውን እየቀያየሩ እንደ እስስ የሚመጡ ፈተናዎችን አስቃዝቃቸውን እየለዩ ማስቀመጥ፣ ለነዛም መፍትሄ ማድረግ። ዘመንን መዋጀት ማለት ይሄ ነው ባጭሩ። ዘመንን አሁን እኛ በየትኛው ውስጥ ነው ያለነው? እውነት ዘመንን ዋጅተን ነው የምንኖረው? ወጣት ዘመንን ዋጅተዋል፣ ጠይቀዋል። ዘመንን ቀድመዋል ወይስ ቀድመዋል? ቀድመሽዋል ወይስ ቀድሞሻል? በዘመን ውስጥ እየተንከባለልክበት ነው ወይስ ዘመን እየተንከባለለብህ ነው? በየትኛው ውስጥ ነው? እንደ መርግ ከተራራ ላይ ሲፈጋ ያስደነግጣል። ዘመን ካልሰራህበት ነገ ያስደነግጣል። አየው፣ ዛሬ የተሰጠችን ለእኛ ዘመናችን ናት። ዛሬም ካልሰራንባት ነገ ታስፈራለች። ዛሬ ብሪት ከሆነች ግን ነገ ብሪት ናት። ትርፍ አላት፣ ትርፍ አላት።
ዛሬ የተሰጠችን የዘመን መክሊት ትርፍ ካላት ነገማ ሌላ ልዩ ቀን ናት ማለት ነው። እናተርፍባታለን። ሰማዕታት ቅዱሳን እንዲህ ነበር ዘመናቸውን ያተረፉባት። ወከለት ነፍሶሙ በክልኤ ዓለማት፣ በሁለት ዓለም የከበሩ የተባሉ ምን ይመስላል? በዚህ ኃላፊውን ዘመን አተረፉበት፣ የወዳኛውንም ዘመን ኖሩበት። ይህን ዘመን በዚህ ዓለም ያለውን ኃላፊውን ዘመን የከሰረ አዝማነ መንግሥተ ሰማያትን እንዴት አድርጎ ያተርፋል? እሺ፣ እንዲያ ከሆነ አራት ነጥቦችን እናያለን። አራት ነጥቦችን። ዘመንን መዋጀት ማለት እንዲህ ከሆነ በዘመናት ውስጥ ምን አለ? ፈተና አለ። ፈተና አለ። በዘመናት ውስጥ አሁን በተለይ ባለንበት ዘመን ፈተና የሆነብን ምንድን ነው? መቼም አሁን በዚህ ዘመን ፈተና የሆነውን በአንድ ጀንበር ዘርዝሬ ጨርሰዋለሁ ማለት አይደለም። ለማሳያ ያህል የተወሰኑ አንድ ሶስት ነጥቦችን አነሳለሁ ማለት ነው። በፈተና ውስጥ እውነት ወጣቱ የሚፈትነው ምንድን ነው? አሁን እናንተን የሚፈትናችሁ ምንድን ነው? ቤተ ክርስቲያን የሚፈትናት ምንድን ነው? ሀገርን የሚፈትን ምንድን ነው? እህቶችን የሚፈትን፣ ወንድሞችን የሚፈትን፣ ካህኑን የሚፈትን፣ ሊቀ ጳጳሱን የሚፈትን ምንድን ነው? ምንድን ነው እየፈተነ ያለ? ሰፊ ነው። ይሄ ሴኩላሪዝም ርዕዮተ ዓለሙ በራሱ ፈታኝ ነው። የሚወጣው የዘመኑ ፖሊሲ በራሱ ፈታኝ ነው። ተግዳሮት ነው። ተግዳሮት ነው። ይሄንን አውቆና ተረድቶ ማለፍ ማለት ነው ዘመኑን መዋጀት ማለት። ከእኔ ጋር እንዴት ይሄዳል? እኔ እንዴት አድርጌ ወደ ራሴ አመጣዋለሁኝ? ወደ እሱ ሄዶ ተለጥፎ ሳይሆን ወደ ራስ አምጥቶ ለአንተ ሕይወት በሚመጥን፣ ያ ማለት ቤተ ክርስቲያንን ጥግ አድርገህ እግዚአብሔርን መዳረሻ አድርገህ ነው እንጂ በራስ አነዋወር ብቻ ከሆነ እሱ ከባድ ያደርገዋል። የመጀመሪያው አሁን እየፈተነን ያለ እርስ በራስ አለመግባባት፣ አለመግባባት። ግን አለመተዋወቅ ማለት ስሙንና መልኩን ማለት አይደለም፣ ግብሩን ህብረቱን ነው እያልኳቸው ያለ። አሁን ገብረ ሚካኤል አስካለ ማርያምን ግዴታ አወቃት ማወቅ ይጠበቅብናል እንደ አንድ ኦርቶዶክሳዊ። ነገር ግን ከብዛት የተነሳ ላንተዋወቅ ሊቸግረን ይችላል፣ ሊከብደን ይችላል። ግብሩን ግን ዓላማውን ግን ይሄን ማወቅ ያስፈልጋል። አሁን በዚህ አለመግባባት ነው ከባድ የሆነብን። አንዱ የራሱን ሀሳብ እዚያ መጭን ይሄን አደርጋለሁ ይላል፣ እዛ እዛ የሆነ tick tick ያደርግና እንዲህ ይሄን የምትደግፉኝ ይላል፣ ያሰፋል። ከዛ በኋላ እዚህ ሌላ አለ፣ እዛ ሌላ አለ። ስለዚህ ይህን ዓላማ እኮ ይሄ ለማድረግ ነው ይላል፣ እዛ ይገነጥላል። ይሄ እኮ ዓላማው ይሄ ነው፣ ወግድ አልሰማም ይላል። አየሁ፣ ይሄ ፈተነን አልፈተነንም? ወጣት ፈተነን። ይሄ የቤተ ክርስቲያኗን ያት እስኪ ባለመግባባት አልተፈተነችም? ረመጥ ውስጥ አልገባችም? እስኪ ሀገርህን ያት ባለመግባባት ረመጥ ውስጥ አልገባችም? ሰደድ እሳት ውስጥ አልገባችም? ደግሞ የሚገርማችሁ ዲያብሎስ የሚፈትነን እንደየዘመኑ ሁኔታ ይህንን ኢንዱስትሪው ይቀያይረዋል። በጣም የሚገርማችሁ የሚፈትንበትን ያውቃል። ለምሳሌ በዘመነ አዳም በምን ፈተነ? በዕፀ በለስ አምላክነትን በማሳየት ከዛ በሞት ውድቀት ፈተነ ማለት ነው። ምኞቱ ያ ስለነበረ ማለት ነው። በስስ ብልቱ። ቀጥሎ ኢዮብ ባለሀብት ነበረ። በምኑ መጣ? ሀብቱን አወደመ፣ ቤተሰቡ እሱን ደዌ ላይ ጣለ። ግን የኢዮብ ጽናት፣ የእሱን ጽናት ለሁላችን ያድለን። በትዕግስት ምን አለው? ሰይጣንን አመለጠው፣ እጥፍ ድርብ በረከት አገኘበት። ያችሁ ፈተና ማለት እዚህ አይነት መታደል እስመ ግብር ይመጽእ መንሱት፣ ፈተና የሚመጣው ወደው አይደለም። እዚህ ከዚህ መካከል እኔ መፈተን እወዳለሁ የሚል እጁን ያውጣ እስኪ። መፈተን እወዳለሁ የሚል ቆራጥ ክርስቲያን ብቻ ነው። መፈተን አልፈልግም የሚል እስኪ እጁን ያውጣ። መፈተን አልፈልግም የሚል ከሁሉም ውጭ ሆነሽ አይ እኮ ሳባ አይደለም ያልከው። እሺ ምን ትሆኑ? ምን ትሆኑ? Neutral አይደለም ኬሚስትሪ ከሁሉም ግሩ ነው እኮ ህይወታችን ይሄ ነው የሚያሳየው። አየህ፣ መፈተንም አይፈልግም፣ አለመፈተንም አይፈልግም። በቃ ሁሉንም እንዲሁ ነው ወደ ሆነ ድል ወደ ተነሳበት እንዲሁ ነው ዘመን ኑሮ መኖር የሚፈልግ ትውልድ ነው። እንዲህ ነው ህይወታችን። አሁን አልፈርድም እኮ በእናንተ የትኛውን እፈተናለሁ በል እግዚአብሔር ፈተና አምጥቶ ያስታቅፈኝ ምን አደርገዋለሁ ብሎ ይዋልዳል። እንደ ቆሪዋ ማለት ነው። መፈተንን አንፈልግም። ክርስቲያን መሆንን ላትፈተን ነው። ክርስቲያን መሆን መስቀል ያሰርከው ላትፈተን ነው። የተጠመቅከው ላትፈተን ነው። ፈተናውን ግን እንዴት አልፈዋለሁ ብለህ መፍትሄ ማበጀት ነው ክርስትና ማለት እሱ ነው። ላትፈተን አይደለም የተፈጠርከው። ተፈትነህ ማለፍ ግን ይጠበቅብሃል። ሰማዕታቱ ተፈትነው ነጥረው ነው ያለፉት። ያችሁ ከዛስ እስራኤልን በምን ፈተናችሁ መሰላችሁ? በወርቅ ጥጃ ምስል ፈተናቸው። ተንበረከኩ ለጥጃ ምስል፣ በዚህ ወደቁ። የቆመ የሚመስለው እንዳይወድቅ ይጠንቀቅ። ወጣቶች አሁን ቁመን ይመስለናል፣ እንዳንወድቅ ግን ማን ያወጣል? እግዚአብሔር ያወጣል። የቆምን የሚመስለን ግን ፈተናው ተረከዛችን የሚከተለን ሰዎች እኮ ነን። ከዚህ ፈተና እንዴት ነው የምናልፍ?
እንድትጨነቁ እንድንጨነቅ አይደለም። ፈተና ሲመጣ ይሄ ነው ጥግን ማስቀመጥ ያስፈልጋል። ወታደር ሲዋጋ ምሽግ ይዞ ነው። እንደው ሜዳ ላይ ዝም ብሎ የሚገላበጥ ከሆነ ይለቅመዋል። ሜዳ ላይ የምትገላበጥ ከሆነ ይለቅምሃል። ለቃሚ ያለ ዲያብሎስ ነው ለቃሚ። አየህ፣ ክርስቲያን ወታደር ነው እድሜ ዘመኑ ልክ እድሜ ዘመኑ። ስለዚህ እርስ በርስ አለመግባባት። ለምሳሌ አንድ ምሳሌ ላሳይ። ቅዱስ ኤጲፋንዮስ እና ዮሐንስ አፈወርቅ አንድ ጊዜ እንዲገጠማቸው ጉዳዩን ያስነሳቸው አውዶክሲያ የተባለችው ንግስት ናት። የድሃዋን ርስት ቀማች። ዮሐንስ አፈወርቅ ባጭሩ አወገዛት። በማውገዙ ምክንያት በክፉ ምግባራቸው የተወገዙ ኤጲስቆጶሳትን ሰበሰበች። ባለመግባባት ምክንያት ሰበሰበችና ይኸው ዮሐንስ በማይገባ ነገር አውግዞኛል፣ ስለዚህ እናንተ ከውግዘት ያስፈቱ፣ አለበለዚያ ዘመነ አላውያንን አመጣለሁ አለች። ኤጲፋንዮስ ተላከበት። መጣና እባክህ ፍታት፣ እች ክፉ ናት፣ ዘመነ አላውያንን ታመጣብናለች። ዘመነ ክርስትና ሆነን ገና ሳናጣጥመው ሰደድ እሳት በቤተ ክርስቲያኗ ይንደድባት፣ እባክህ ፍታት አለው። ታዲያ እኔ ምን ዮሐንስ አፈወርቅ ምን ገብቶኝ ቢሆንስ እሷ እሳት ገሃነመ እሳት ገብታ ስትርመጠመጥ ትኖራለች እንጂ እኔ ምን ገብቶኝ ብታፋርደኝ አለ። እንዲህ አይነት ጽናት ያድለን። ግን እኮ ኤጲፋንዮስም ክፋት አስቦ አይደለም። ቤተ ክርስቲያን ምዕመናን ገና በእምነት ያልጸኑ እንዳይታረዱ፣ እንዳይክዱ፣ እንዳይጎዱ ለማድረግ ነው። 3 ወር እየተጠማዘዘ ተቀመጠ ይላል። ማን? ኤጲፋንዮስ። ዮሐንስ አፈወርቅን እየማለደ እኮ ነው፣ እባክህ ፍታት እያለ። መጨረሻ ምን ብላ አስወራች መሰላችሁ? አያችሁ የዘመኑን ክፋት የምትረዱት። ጠላት ዝም ብሎ ጠላት አይሆንም። በጎን የሆነ ታሪክ ይለጥፍልሃል። ሁለቱ እንዲለያዩ ምን አደረገች መሰላችሁ? ኤጲፋንዮስ የዮሐንስ አፈወርቅን ስልጣን ፈልጎ መጥቷል ብላ አስወራች በከተማ ይላል። ይሄ ዮሐንስ አፈወርቅ ጆሮ ደረሰ ይላል። በሶስተኛው ወር ቅዱስ ኤጲፋንዮስ ምን አደርጋለሁ እምቢ ካልከኝ መምህር በደህናውን መሄድ አለው። መሄድንማ ትሄዳለህ፣ መንገድ ላይ አንበሳ ሰብሮ ይገልሃል። ግን እኮ ሞት እግዚአብሔር ገልጾለታል። አይ መቅረቱንማ መቅረት አለ፣ አንተስ ተግዘህ በተጋዝክበት ትሞታለህ አለው ደግሞ ኤጲፋንዮስ። የሁለቱንም ሞት በፈቃደ እግዚአብሔር ማን ገለጸላቸው? ራሱ ባለቤት እግዚአብሔር ገለጸላቸው። አሁን የሁለቱ መለያየት ይመስላል፣ ግን ጸጋ እግዚአብሔር ምን ያህል በእነሱ ላይ እንደሰፋና ምን ያህል ለአምልኮተ እግዚአብሔር ቀናአያን እንደሆኑ ያሳያል። የዘመኑ መለያየት ግን ወዳጅ እንደዚህ አይደለም። የዘመኑ አለመግባባት ግን የስልጣን ጉዳይ ነው። የዘመኑ አለመግባባት የዘር ጉዳይ ነው። የዘመኑ አለመግባባት የጥቅም ጉዳይ ነው። የዘመኑ አለመግባባት እኔ ቀድም እኔ ቀድም ጉዳይ ነው። ታዲያ የቤተ ክርስቲያኗን አፈረሳት፣ አንተና እኔን አፈረሰን፣ አንድነታችን ናደብን። ምን ትላለህ አንተ? አንቺ ምን ትያለሽ? አሁን ይሄ መረዳት ማለት ነው። ዘመኑን ዋጀት ማለት ለዚህ እኔ ምን አይነት የመፍትሄ አካል እሆናለሁ ብለህ ራስን ማዘጋጀት ማለት ነው። ወይስ በዚህ ውስጥ ገብተህ የምትርመጠመጥ ከሆነ ምን ትርጉም አለው? ዘመንን ማበላሸት ማለት ነው። ዘመንን መቀደስ፣ ዘመንን መዋጀት ማለት ይህን ተረድቶ እኔ የመፍትሄ አካል ነኝ ብሎ ከዚህ ጎራ መውጣት። እንዴ እነገሌ መኪና ይዘው እኔ ሳልይዝ ብሎ እንደ ካቢኔ ለሹመት የሚሽቀዳደም እንትን በተፈጠረበት አይደል? ምን ያደርጋል? ምን ያደርጋል? ቀድሞ አባቶቻችን ሲሾሙ በምንኩስና የኋሊት ታስረው፣ የኢትዮጵያ ፓትርያርክ እነ አቡነ ተክለ ሃይማኖት ሲሾሙ እኮ ታስረው ነው አይደል? የኋሊት እነ ዲሜጥሮስ ሲሾሙ እኮ በግድ ተይዞ ነው። ወንበሩ ላይ ትቀመጣለህ፣ ትሾማለህ በግድ። ኧረ እኔ ያልተማርኩኝ ሀጥ ህጋዊ አይሆን። አይ መምህራችን የሾመልን አንተ ነህ፣ በግድ ተገዶ። አየህ፣ አሁን ላይ ደግሞ በካቢኔ እውነት ያሳፍራል። ወጣቶች፣ አሁን እናንተን የምነግራችሁ ውስጣችሁን ላቆስልና ላደማ አይደለም እንዲህ የምነግራችሁ፣ ዘመኑን እስኪ በደንብ እንረዳው። አሁን እኛ ማተብ አስረናል፣ ክርስትና ይዘናል፣ ልጅነት አግኝተናል። ታዲያ ይህን እንዴት እየተረዳን ነው? አሁን አንዱን ወገን ደግፈን እንዲህ መወርወር አይደለም። ቤተ ክርስቲያኗን መረዳትና ቤተ ክርስቲያኗን ወክሎ መቆም ያስፈልጋል። የቤተ ክርስቲያን አንድነት ማለትም የአባቶች አንድነት የቤተ ክርስቲያኗ ውበት የአንተና የኔ ውበት ነው። የማን አንድነት? የማን አንድነት? የአባቶች አንድነት፣ የካህናት አንድነት፣ የሊቃውንት አንድነት፣ ይሄ የሁላችን ውበት ነው ማለት ነው። የሁላችን ምንድን ነው? ውበት ነው። ስለዚህ የአባቶች አንድነት፣ የሊቃነ ጳጳሳት በሀሳብ መግባባት፣ የመነኮሳት በሀሳብ መግባባት፣ የመምህራን በሀሳብ መግባባት፣ የካህናት በሀሳብ መግባባት የማን ውበት ነው? የቤተ ክርስቲያን ውበት ነው። የቤተ ክርስቲያን የአንድነቷ መገለጫ ነው። ስለዚህ በሀሳብ አለመግባባት የዘመኑ ፈተና ስለሆነ ቢያንስ እዚህ ያለነው በሀሳብ መግባባት መቻል አለብን። ዘመንን መዋጀት ማለት ይሄ ነው። ሁለተኛ የኦርቶዶክሳውያን መንፈሳዊ ሕይወት መውረድ መውረድ፣ ይሄ ፈተና ነው። አሁን በክርስትና እኔ ጠንካራ ነኝ ማን ይነካኛል የሚል እኮ የለም አለ። በእውነቱ እግዚአብሔር በፈቀደ መልኩ ብቻ ነው እየኖርን ያለነው አይደለም። እግዚአብሔር በፈቀደ። እዚህ ገላትያ ላይ ተመልከቱ። ገላትያ ምዕራፍ 3 ላይ ስትመለከቱ እናንተ ይላል በመንፈስ ጀምራችሁ በስጋ ትጨርሳላችኋል። በመጾም ጀምራችሁ በሆዳምነት፣ በጸሎት ጀምራችሁ በዝለት፣ በምጽዋት ጀምራችሁ በስስት፣ በንጽህና ጀምራችሁ በዝሙት፣ በርኅራኄ ጀምራችሁ በጭካኔ የምታመድሙት ከሆነ ምን ትርጉም አለው? መውረድ ነው አለ። አሁን ዛሬ ሰው ይሄ ደማሳዊ ህይወት የተጠናወተው ትውልድ የለም ወጣቶች፣ የደማስ ህይወት የይሁዳ ህይወት የተጠናወተው ይጀምራል፣ ያቋርጣል፣ ይጀምራል፣ ይከረትፏል፣ ይጀምራል፣ ተሰሎንቄ ትውጠዋለች፣ ያለበት ህይወቱ ይውጠዋል። አሁን ይህ መውረድ በጣም አደጋው ነው። በህይወት ጸንቶ አለመኖር አለመኖር፣ ይህ አንዱ ፈተና ነው። ገላትያ ላይ ምዕራፍ 5 ላይ ተመልከቱ። አሁን ምን ይላል? እስመ ሥጋ ይፈቱ ዘይፈቱ መንፈስ ወመንፈስ ይፈቱ ዘይፈቱ ሥጋ። ሥጋ የማይፈልገውን ነፍስ፣ ነፍስ የማትፈልገው ማን ይፈልጋል? ሥጋ ይፈልጋል። ሁለቱ ይጣላሉ። ሁልጊዜም እነዚህ ጠላቶች ናቸው። ሥጋና ነፍስ ተስማምቶ አያውቁም። ነፍስ ጾማለሁ ስትል ሥጋ ልብላ ነው የሚለው። ነፍስ ለጸሎት ልቁም ስትል ሥጋ ልረፍ ይላል። የትኛውንም ነገር ነፍስ ልመጽውት ስትል ሥጋ ልብላ ለኔ ይላል። አየሁ፣ የተራቆተ ላልብስ እኔስ ይላል ሥጋ። ሁለቱ ሁልጊዜ እንደተሟገቱ ነው የሚኖሩት። በዚህ በመንፈስ ጀምራችሁ በሥጋ ጨርሱ ነው። አንድ ምሳሌ ላሳይ እዚህ ላይ። አንድ መነኮስ ይኖራል እና አንድ ራእይ ተገለጸለት ይላል። ራእይ በጣም የሚገርም ነው። ሰውየው እንደ አጋጣሚ ነፍስ ይገላል። ነፍስ ገሎ ተደብቆ ሲኖር ዓይኑ ይጠፋል። ዓይኑ ጠፍቶ ወንዝ አጠገብ ሂዶ ይለምናል። እየለመነ እንዳለ እንደ አጋጣሚ አባቱ ሽማግሌ አባቱ የተገደሉበት ሰው ይመጣና ወርቅ ብር ጥሎ ይሄዳል። ያ ሰው ዓይነ ስውር ነው፣ አያውቅም። ይለምናል። ስለ ሰንበት እባካችሁ እያለ መለመን ነው አይደል ስራው? በቃ የዕለት ጉርሱን መድፈን ብቻ ነው የሚፈልገው። ሲመለስ ትዝ ሲለው እዛ የሆነ ብር ጥሎ ሄዷል። ሲመለስ ደግሞ ሌላ ሰው ያን ብር አንስቶት ሄዷል፣ አንስቶት ሄዷል። እዛ በኋላ ዞር ሲል እዛ ይለምናል። አንተ እዚህ የነበረውን ብር ማን የወሰደው ንገረኝ አለ። ኧረ እኔ እንደምታይ ሁለት ዓይን የሌለኝ እንዴት አድርጌ አውቃለሁኝ? እንኳንስ መውሰዱን ብሩ መኖሩን መቼ አውቃለሁ አለ። ትክክል ነው አይደል? ትክክል ነው። ወደድክም ጠላህም ያለው አንተ ስለሆንክ ተጠያቂ ማን ነህ? አንተ ነህ። ዓለም ነው የምትጠይቀህ። አንተ ስለሆንክ ታመጣለህ ታመጣለህ። ኧረ የለም እዛው ጦር ሰብቆ ገደለው ይላል። ጦር ሰብቆ ገደለው። ይሄን ራእይ ማን ያያል? ያ መነኮስ ያያል። አይ እግዚአብሔር ይሄን እስከምታሳየኝ እኔ ብገለኝ ይሻላል አለ። ማን የተሳሳተው? አሁን እግዚአብሔር ነው የተሳሳተው? ማን የተሳሳተው? ይሄ ሰው ነው የተሳሳተው አይደል? በእግዚአብሔር ፍርድ ገብቶ መጨረሻ ላይ በቃ እንዲህ ከሆነ ስራ አለና በዓቱን ለቆ መንገድ ጀመረ ይላል። የችው ህይወት ሲወርድ እንዲህ እኮ ነው። አሁን እያንዳንዳችን ህይወት ጀምሩት እስኪ፣ እስኪ ፈትኑት እስኪ። የሆነ ነገር ሲሆን እንወርዳለን። አትውረዱ ኦርቶዶክሳውያን፣ አንውረድ። እዛ ዓለም እንዲህ አለው እግዚአብሔር፣ መቼስ ሮሮ አለ። ምን ነው ወዳጄ በዓትህን ጥለህ ትሄዳለህ? ለምን ይሄን አደረግክ ብለህ አትጠይቀኝም? ይልቅ አለው እግዚአብሔር። ሊመልሰው ፈልጎ እሺ ምንድን ነው አለው። ይኸውልህ ያ ዓይነ ስውሩ ነፍስ ገሎ እዛ ተደብቆ እየኖረ ነበረ። ወርቅ የጣለው ሰው ደግሞ አባቱ የሞቱበት ሰው ነው። ያ የሞቱት ሰው ደግሞ ብድር አበድረው ብድራቸው አልተመለሰም። ወርቁን የወሰደው ደግሞ ለዛ ሰውዬ ብድር አበድሮ ሲኖር ለእግዚአብሔር ሰጥቶት ይኖር ነበር። ወርቁን ያበደረው ሰው ወርቁን አገኘ። የዛ ሰውዬ ዕዳ በልጃቸው መርሳት ተከፈለ። ስለዚህ ይሄ ነገር ነው የተሰናዳው አለ። አይ እግዚአብሔር እኔ ተሳሳትኩ እንጂ ሁልጊዜ አንተ ልክ ነህ አለ። እግዚአብሔር ሁልጊዜ ምንድን ነው? እግዚአብሔር ልክ ነው ሁልጊዜ። ማን ይሳሳታል? ሰው። ሰው የሚሳሳተው መቼ ነው? ከሕይወት ሲወርድ፣ ከክርስትናው ሲወርድ፣ ከተሰጠው ነገር ሲጎድል። አያችሁ፣ የምዕመናን መንፈሳዊ ሕይወት መዳከም በዚህ ዘመን ያገኘ የሚያፍሰው ሆነ። እንደምታዩት ወጣቱን ያገኘ ይዘግነዋል። ሽማግሌውን ሳይቀር ያገኘ ይዘግነዋል። አሁንማ መምህሩንም ይዘግን እኮ አልጠፋም። ዲያቆኑንም ይዘግን ብሎ ያገኘ ያፍሰዋል። ይህ ማለት ይህ ከልዕልና መውረድ፣ ከሰገነቱ መውረድ፣ ከመስቀል ላይ መውረድ፣ ይሄ ፈተናው ነው፣ ፈተናው ነው። ይሄን መረዳት ማለት ነው ዘመኑን መዋጀት ማለት። ሶስተኛው ጥቅም፣ ጥቅም።
እዚህ መካከል ጥቅም የማይፈትነው አለ? ወጣቶች ንገሩ ሳትዋሹ። ጥቅም የማይፈትነው አለ? እዚህ መካከል እንደ ወደ እናንተ ልምጣና አሁን መካከላችሁ ውጤት የማይፈትነው አለ? በውጤት ቢመጣብህ ትወዳለህ? ያው ዓለሙ ያለውን በእንጀራ የመጣብህ ነው የሚለው። አንተ በውጤት ሲመጣብህ እንደሚያምህ እንደሚያምሽ ዓለም ላይ ያለው ነካ ስታደርገው በእንጀራ የመጣሽብኝ ይላል። አየሁ፣ ይሄ ፈተነ። አራት ሰዎች ይከተሉት ነበር ኢየሱስ ክርስቶስ። የመጀመሪያው እንጀራ በርክቶ ስላበላ ስለ ሆድ። አሁን ስለ እውነት ከመከተልና ስለ ሆድ ከመከተል ማንኛው ይበልጣል? በአንድ ድምፅ ነገሩ። ስለ ሆዱ ከሚከተልና ስለ እውነት ከሚከተለው ማንኛው ይበልጣል? ስለ ሆድ አይደለም? ስለ እውነት ነው። አሁን እኛ እዚህ እየተማርን ነው። እኛ እኮ እውነትን ፈልገን ነው የምንመጣው፣ ምን ዋሽተናል አይደል? ትክክል ነው። እዚህ ወንጌል ፈልገን እግዚአብሔርን ፈልገን የመጣ ነው አይደል? ግን ዓለም ላይ ያለውን እውነታ ነው አሁን እየተነጋገርን ያለን። ስለ እውነት ከሚከተለው ስለ ሆዱ የሚከተለው ይበልጣል። እንጀራ በርክቶ የሚመግብ አቤት ሲርበኝ ከመገበ ያሉና ሁሉ እንጀራ የሆነ ተከተሉት። ዓላማው ግን አልገባቸውም። ቀራንዮን ግን አላዩትም። መስቀሉን አላዩትም፣ አልተረዱትም። ሳይረዳ ይከተላል። ሁለተኞቹ ደግሞ ወሣህይሰ አፉሁ ወጣዕመ ነገሩ እያሉ አቤት አነጋገሩ፣ አቤት ያነጋገሩ ውበት እያሉ ቋንቋ እያደነቁ የተከተሉታል። ሶስተኞቹ ደግሞ ሆዱ ያበጠው፣ ዓይኑ የታወረው፣ ወገቡ የጎበጠው፣ ሳንባው የቆሰለው አይደለ? ይሄ ለምጽ የመታው በሽታ የደዌ አይነት የተጠናወተው ከደዌ ያድነኛል እያለ መጥቶ ይከተላል። ሶስት። አራተኛው ለክስ የሚከተል ይሄ ይከተላል። ለክስ ምን ሰንበትን ሽሯል፣ ድውይ ፈውሷል፣ ለምጽ አምጥቶ አንጽቷል፣ ከቄሳር ጋር እናጣለዋለን፣ በግብር ምክንያት የሮምን ሰው አሳምጿል በሚል ይሄን ይዘው ለክስ አራተኛው። አምስተኞቹ ግን የጠሩት ናቸው። ይህን ዓለም በወዳኛው ዓለም ለውጠው የተከተሉት ሐዋርያት 120 ቤተሰብ። ከዚህ መካከል ከ10 አህጉር ከአምስት ገበያ ሕዝብ መካከል የጠሩ 120 ቤተሰብ ናቸው የተገኙት። ከጠሩት መካከል እግዚአብሔር ይመስገን። ቸር ከሆነው ትውልድ አየሁ ሆድ ፈታኝ ነው። ሌላው ለጥቅም ነው የተከተለው። ሐዋርያት ግን ጥቅማቸውን ትተው ነው የተከተሉት። አንተ የክርስቶስ ወዳጅ ከሆንክ ጥቅምን ትተህ መከተል ዘመንን መዋጀት ማለት ይሄ ነው። ጥቅምን ማለት የራስን ፍላጎት ለእግዚአብሔር ማስቀደም፣ ማን ይቀድማል የሚለው መያዝ፣ ይህን መረዳት ያስፈልጋል። ወጣት እንደው ስለሆነ አንድ ነገር ብቻ ብዬ ተናግሬ ልለፍ። ስለ ዮሐንስ ዘሰዋስው የተናገረው ይገርመኛል። አንበሳን የሚያሻሽ አለ፣ አንበሳን ያስለምደዋል፣ ሰውነቱን የሚንከባከብ በራሱ ላይ አውሬ ያደርገዋል። አላዩ? ሰው ራሱን እየተንከባከበና እግዚአብሔርን እየረሳ በሄደ ቁጥር ራሱ ለራሱ ምን ይሆናል ማለት ነው? አውሬ ይሆናል። ይሄ አነዋወሩ ነው በኋላ እሳቱ ነው የሚያቃጥለው ማለት እኮ ነው። አያችሁ? ራሱን አውሬ ያደርገዋል። ስለዚህ አንተ፣ አንቺ፣ እኔ ራሳችን ለራሳችን አውሬ አናድርገው። ይቀጥልና እንዲህ ይላል፣ ሰው ከጾም ከጸሎት ከቅድስና ርቆ ሰውነቱን ብቻ በምግብ በመባለግ እየገነባ ኖሮ ከዝሙት እድናለሁ ቢል አለ እሳትን በዘይት አጠፋለሁ ብሎ የሚለማመድ ሰው ይመስላል አለ። እሳትን በዘይት ማጥፋት ይቻላል? እሺ፣ እሳትን በነዳጅ ማጥፋት ይቻላል? አይቻልም። ትውልዱ ግን አሁን ይሄ ነው። እሳትን በዘይት አጠፋለሁ ብሎ የሚርመጠመጥ፣ እሳትን በነዳጅ፣ እሳትን በቅንጭብ አጠፋለሁ ብሎ የሚርመጠመጥ ትውልድ ያለባት ዘመን። ይህን መረዳት ያስፈልጋል። ይቀጥልና ምን ይላታል መሰላችሁ? ያቺ ከንቱ እመቤት ይላታል። ሆድ እኮ ነው። ያቺ ከንቱ እመቤት ማን ያልገዛችሁ? ይቺ ያልገዛችሁ አለ ከንቱ እመቤት። ያቺ ከንቱ እመቤት ያልገዛችሁ ምን አለ? እስኪ መሰረቷን ይልና እንዲህ ጣል ጣል አድርጎ ያልፋል። መጀመሪያ ምን ይላታል መሰላችሁ? የአዳም ውድቀት፣ የኤሳው ጥፋት፣ የእስራኤል ውድቀት፣ ራቁቱን የተጋደመው የኖህ ኀፍረት፣ የገሞራ ከዳተኛ፣ የሎጥ ተግሳጽ፣ የይሁዳ ጥፋት ናት። እስኪ መግቢያ በሯ ምንድን ነው በለኝ ይላል። ምን አልኳችሁ? መግቢያ በሯ ምንድን ነው በለኝ። መግቢያ በሯ አንደኛ ስስት ነው አለ። ሁለተኛ ስግብግብነት ነው። ሶስተኛ ተዘክሮተ ሞትን መርሳት ነው። ሰው ተዘክሮ ሞትን ሲረሳ በቃ ለሆዱ ብቻ ይኖራል፣ ይበላል፣ ይተኛል፣ ይነሳል፣ እንደ እንስሳ ማለት ነው። በቃ ከእንስሳ ልዩነቱ ምንድን ነው? አያችሁት? ይሄ ነው። ልጆቿ እስካልከኝ ልጆቿማ ከዚህ የተነሳ የመጀመሪያ የምትወልደው ይቺ ማን ከንቱ የተባለችው እመቤት ወይም ጥቅም ወይም ሆዳምነት የምትወልደው የመጀመሪያ ልጇ ምኞት፣ ሁለተኛው ይሄ ጨካኝነት ቅድም የነገርኳችሁ ወይም ደግሞ ልበደንዳናነት። ሶስተኛው እንቅልፋምነት። እስከ ሆዳችሁ እስከሚጠግብ ድረስ በልታችሁ እስኪ አንብቡ ማንበብ ትችላላችሁ? ሆድህን ታሽ ወይስ ታነብ? እንዴት ብለህ እንቅልፍ ይመጣል፣ ለጥ ትላለህ። እንዴት እንደነጋም እንደውም ሌሊቱ ያጥርብሃል ነው እኮ። ይኸውላችሁ አንድ ተጋዳይ ሆዱ የሚሞላ ከሆነ መጋደል ይችላል? ይችላል? አይችልም። በፍጹም አይችልም። ኦር የለውም። ስለዚህ እኛም በትምህርት ዓለም ስንኖር እንደፈለክ እንደ ሆድህን ከለጠጥከው በዛው ልክ ጧትም ማምጣ ይላል፣ መከራ ውስጥ ነው የምትገባው። ያችሁ ለዚህ ነው እንዲህ እያደረገ የገለጻት። ስለዚህ እንቅልፍን ትወልዳለች፣ ይሄ ልበ ደንዳናት ጭካኔን ትወልዳለች አለ። የመጨረሻው አይ ፈተና ነው። ከዚህ ዓለማዊነቱ ትውስፍቱ እንደፈለጉ ይሄ እንደው ያለ ልጓም እንደፈለጉ መሄድ ይሄ ተግዳሮት ነው። በዚህ ሂዱ። ያለንበት ይሄ secular ዓለም ነው። ይሄ የዝንጀሮ ዓለም ነው ያለንበት። የዝንጀሮ ዓለም እንትን ከፍ ያለበት፣ ዝንጀሮ የተደነቀበት፣ ሰው የወረደበት፣ እግዚአብሔር የተረሳበት፣ ሰይጣን የነገሰበት ዘመን ነው። ይሄ ሁሉ ተግዳሮት ስለሆነ ይሄን መረዳት ያስፈልጋል። እየጠቀለልኩ ልምጣ። ሁለተኛው ነጥብ እንዲህ ከሆነ ፈተናው ወደ የት ይዘምታል ካላችሁ ወደ ቤተ ክርስቲያን። መከራና ቤተ ክርስቲያን ምን ትመስላለች? መከራ ቤተ ክርስቲያን ሰይጣን ፈትኗታል። በኋላ ነገስታት ፈትኗታል። መጨረሻ ቄሳሮች ፈትነዋታል። በዘመነ ክርስቶስ ቄሳሮች ፈትነዋታል። ፈሪሳውያን ፈትነዋታል። ዛሬ ዘመን ያመጣው ንጉሥ የወለደው ይሄ ፈትኗታል። ቤተ ክርስቲያን ፈትኗታል። ቤተ ክርስቲያን የመጣችው በፈተና ነው። በፈተና አቋርጣ ግን እዚህ ደርሳለች። እኛስ እንዴት እናሻግራት ነው? አንድ ነገር ብቻ ተናግሬ ነው የማልፈው። ሰማዕታትን አስቡ፣ 318 ሊቃውንትን አስቡ፣ ሐዋርያትን አስቡ፣ ሌሎችንም ቅዱሳን አስቡ። በመከራ አልፈው ያንኛውን ዓለም አትርፈዋል። በመከራ ሲያልፉ ግን ቤተክርስቲያን ጥግ አድርገው ቤተክርስቲያን በሕይወት ገልጸዋታል። ስለዚህ የቤተ ክርስቲያኗ መከራ ዛሬም አለ። ከመርከቧ ግን አለመውጣት ያስፈልጋል። ማቴዎስ 8 ያለው ሐዋርያት በታንኳ ላይ ሳሉ ነፋስ መጣ። ነፋሱ እስከ ይደፍኖ ለሐመር ነው እያመጣ ማዕበሉን ውሃውን ይደፍናቸዋል። በቃ ልንሞት ነው ብሎ እሱ ደግሞ ኖመ ከመ ወልደ ሥጋ ይላል፣ ተኝቶ ነበር ይላል። እባክህ ተነስና አድነን ልንጠፋ ነው አሉት። ይኸውልህ ነፋስ ሲመጣ፣ ስደት ሲመጣ፣ መከራ ሲመጣ፣ ሞት ሲመጣ መርከቧን አለመልቀቅ። የሐዋርያት ጽናታቸው ምንድን ነው? ታንኳን ሳይለቁ እዛው አድነን ብሎ ነው የቀሰቀሱት። አንተም በጸሎት አድነኝ አድነኝ አድኅነነ እግዚኦ ማለት ያስፈልጋል። አድኅነኒ እግዚኦ እስመ ኀልቀ ኄር ወውሑድ ሃይማኖት እምእጓለ እመሕያው ከንቶ ይትናገሩ አሐዱ ምስለ ካልኡ አለ ቅዱስ ዳዊት። በጎ ሰው አልቋልና አቤቱ ከክፉ ሰው ምን በለኝ አድነኝ። ሁሉም እንደ ፈረስ ጆሮ እንደ ጦር ጉሮሮ አንድ ሆኖ በድሏል አለ። ስለዚህ ይህ ዘመን ደግሞ ያ ነው። እንደዚህ ስለሆነ ታንኳን አለመልቀቅ ያስፈልጋል። ወጣቶች መከራው አለ። በመከራ ውስጥ ግን አልፈህ ከቤተ ክርስቲያኑ አለመውጣት፣ እዛ ሆነህ አድነኝ የሚል ጽናት ይጠበቅብናል ማለት ነው እንጂ ሰማዕታትን አሁን በምሳሌ መግለጽ ይቻላል። ነገር ግን ሰዓት ስለሚገድብ ይሄን በእናንተ ተዋለሁ። ሶስተኛው እንዲህ ከሆነ ቤተ ክርስቲያኗ በመከራ ውስጥ ነው ያለችው። አዎ ዘመነ ሰማዕታት የሚለው አልፎ ነበር። ያ ዘመነ ሰማዕታት አሁን እንደምታዩት ነው፣ እንደምታዩት ነው። እንዲያ ከሆነ ለዚያ ደግሞ ሌላው ተግዳሮት ምንድን ነው? ቤተ ክርስቲያን ከመከራ ወደ መከራ እየወሰዳት ያለ የዘረኝነት ፈተና እንዴት እንሻገር? አሁን ዘረኝነት ይሄ ነው፣ ዘር ማለት እንዲህ የበቀሎ ምናምን አላችሁ። የዘረኝነት ፈተና እንዴት ይለፍ? ከእያንዳንዳችን ጓዳ እያንኳኳ ገብቷል፣ አገር ላይ ገብቷል። ቀድሞ ሰዎች እርስ በራሳቸው የተበላሉበት ዛሬ እኛ ሀገር ውስጥ ሰተት ብሎ ገብቶ እያጫወተ ነው ማለት ነው። ጌሙ ላይ ነው ያለ። እሱ ብቻ አይደለም፣ የቤተ መቅደሱን በር አንኳኳና ሰተት ብሎ ገባ። አሁን ይህን እንዴት እንለፈው? ወጣቶች እንዴት እንለፈው? ሁልጊዜ መድረክ ላይ ተነስቶ እንደው ዘረኝነት ዘረኝነት ሁሉ አዋጭ አይሆንም። ሰው ውስጡ ካላመነበት በጣም አደጋ ነው። ስለዚህ የመፍትሄው አካል እንሁን። እንዴት ይመጣል ካላችሁ ይሄ ከንቱ ዝናንና ከንቱ አገዛዝን በፍቅር የሚመጣ ነው። ለምሳሌ በመርዶክዮስ በእስራኤል ዘሥጋ ላይ ሐማ የተባለው የሞት አዋጅ ያሳወጀው ለምን ይመስላችኋል? አይ ያልሆነ ሕዝብ በሕዝባችን መካከል ገብቷል፣ በአሕዛብ መካከል። ይህ ሕዝብ በጣም አደገኛ ሕዝብ ነው። ንጉሱ ይሄን አይቶ አይራራለት፣ ዝም አይበል፣ የሚጠፉበትን መንገድ ይጻፋል። ሐማ ከንጉስ ገብቶ እንዲህ አይነት ሴራ ሰራ። በዚህ ምክንያት የእስራኤል የሞት ደብዳቤ ተጻፈ። አያችሁ፣ የሞት ደብዳቤ ተጻፈ። በዛ መካከል ማን አለ? ቆራጥ መርዶክዮስ አለ። አስቴር ቤተ መንግስት ውስጥ አለች። አስቴር በጊዜው ባትገነዘበው መርዶክዮስ አነቃ። በዚህ አንቺ እንኳን ብታይ ለእስራኤል ዘሥጋ መዳን በሌላ መንገድ ይሆናል። አያችሁ ቆራጥ። በዚህ ጊዜ ቤተ መንግስቱን ቀሰቀሰችና የእስራኤልን ሕይወት ታደገች። ያ የሞት ደብዳቤ ለማን ሆነ? ለሃማ ሆነ ማለት ነው። ራሱ በቆረጠው ዱላ ተቆረጠበት፣ በሰራው መስቀል ተሰቀለበት። ጉድጓድን አርቀህ አትቆፍረው፣ ምናልባት አንተ ምን ትልበት ይሆናል፣ ትቀበርበት ይሆናል። አያችሁ ዘረኝነት ዕዳው ብዙ ነው። እንደዛ ከሆነ አሁን እኛ እንዲህ አይነቱን አስተሳሰብ ማስወገድ ስለማይጠቅመን የትም ይምጣ ኢትዮጵያዊ ኢትዮጵያዊ፣ የቤተ ክርስቲያን ልጅ የቤተ ክርስቲያን ልጅ፣ ይሄን እሳቤ ማሰብ የኔ ዘር ይበልጣል እሱ አዋጭ አይደለም። እና አባል ያስገደለ ነው፣ ራሳቸውን ያሳንቀ ነው። ሁለተኛው አጠር አጠር አድርገው ሁለተኛው ከፍርሃት የመነጨ የሚመጣ ነው። ፍርሃትን ማስወገድ። ክርስቲያን ይፈራል ንገሩ። ማን ይዞ? እግዚአብሔር ይዞ አይፈራም። ግን ከፍርሃት የመነጨ ይሄ ነገር ይመጣል። ለምሳሌ የዮሴፍን ውለታ የማያውቅ ሌላ ንጉሥ ተሾመ ይላል ዘጸአት 1 ላይ ስታነቡ። ያ ፈርዖን በመንገሱ ይሄ ሕዝብ በዛ፣ ከአሕዛብ ጋር አንዱ ሆኖ ደርበን ገጥሞ ያጠፋናል፣ እንጠበብባቸው አሉና ወንድ ሲወለድ እንዲገደል እዛው ታንቆ፣ ሴት ልጅ ስትወለድ ወደ ማጀት አለ፣ ወደ ማጀት። ስለዚህ ጡብ እንዲረግጡ ነፍሰ ጡሮች ሳይቀር ያ አዋጅ ወጣ። ይሄ ለእስራኤል በጣም ፈታኝ ነበር፣ ለእስራኤል ፈታኝ ነበር። ራሔል ሁለት መንታ ልጆቿን ጡብ የረገጠችበት ዘመን እኮ ነው። አያችሁት? ያ እኮ ዘርን በማስቀደም እኮ ነው። አይ እኛን ሊበላን ስለሚችል ይሄ ዘር ከሀገራችን ምን ማለት አለበት? መጥፋት አለበት። ራሔል መንታ ልጆቿን ጡብ ጋር ረገጠች። እንዲህ አይነት አደገኛ ነገር ነው ዛሬ ቤተ ክርስቲያናችን ላይና ትውልዱ ላይ እንዲህ የቀነጨረ አረም ነው በቅሎ ያለው። ወጣቶች ይሄን መገንዘብ፣ ዘመንን መዋጀት ማለት ይሄ ነው። ቀኑን የሚያከፋው እንዲህ አይነት ክፉ አስተሳሰብ ነው። እኛ ዘመኑን ዋጀን ስንል ደግሞ ይሄን ተረድተን ይሄ ለእኛ አይረባንም ብሎ መተው መተው። አያችሁ፣ ያ በባህራን ላይ እኮ የሞት ደብዳቤ የጻፈው ያ ባለጸጋው እኮ ነገ አይ መላእክት ነግረውኛል፣ ራእይ አይቻለሁ፣ ነገ አድርጎ የኔን ሀብቴን ምኔን ይቀማኛል፣ ስለዚህ እንደደረሰ ግደሉት አለ። ግን እንደዛ አልሆነም። ፈቃደ እግዚአብሔር ስለሆነ እሱ ሞተ። ባህራን ግን ምን አለ? ወረሰ። የፈሩት ይወርሳሉ፣ የፈሩት ይወርሳሉ። አንተ እግዚአብሔርን አስቀድም። አንተ ፈቃድን ከእግዚአብሔር ጋር አድርግ። ነገሮችን ሁሉ እግዚአብሔር ይቀይራል። አይቀይርም? ይቀይራል። አላስፈላጊ የሆነ ፍርሃትን ማስወገድ። አንተ ኦርቶዶክሳዊ ወጣት ነህ፣ አንቺ ኦርቶዶክሳዊ ወጣት ነሽ። ዘመንን መዋጀት ማለት ይሄ ነው። ሶስተኛው ይሄ የተሳሳተ ዝንጀሮኛ የሆነ ፍልስፍና እነ ማነው እነ ሂትለርን ያነሳሳ አይደል? እነ ሂትለር 40 ሚሊዮን ሕዝብ ተቀጭቷል በሂትለር አስተሳሰብ። እኛ ኃይል አርያማዊ ነው አይደል የሚሉት፣ የአርያን ዘሮች ነን አይደል የሚሉት ጀርመኖች። በዛ ምክንያት ሂትለር በቀሰቀሰው 40 ሚሊዮን ትውልድ ታርዷል። የቱ አደገኝነቱ የአይሁድን ስጋ ፈጭተው ሳሙና ሰርተውበታል፣ አልጠቀማቸውም። እዚህ አፍሪካ ላይ ሁቱና ቱትሲ ሩዋንዳ ሁልጊዜ ለምሳሌ አሁን ሩዋንዳ ሂትለር ብትለው አያዋጣም። አሁን ዘመን እንዴት ትላት ሩዋንዳ ዘመናችን አሁን ሀገራችን እስኪ ተመልከታት ወንድሜ፣ ጫካ ለጫካ ቀበሮ የሚጎትተው ጅብ የሚበላው ይመን ይመስላል። እኛ እኮ በአስተሳሰብ የፈጠርነው እኮ ነው። ባልሆነ ቀድሞ ሰዎች በዚህ ተንኮል ፈጥረው እዛ ተጋለው ተጋለው ሲያልቅላቸው ሲበቃቸው ወደ እኛ መጡት። እኛ ደግሞ እውነት መሰለንና የዝንጀሮ አስተሳሰብ ይህ ጫካ ላይ ትውልዱን አስቀረው እኮ ምን ትላለህ? ጫካ ላይ አስቀረው። ይህን መረዳት ነው ዘመንን መዋጀት ማለት፣ ይህን መረዳት። ስለዚህ እነዛን እንዲህ ያባላ 40 ሚሊዮን ሕዝብ የቀጠፈ ዛሬ እኔን እንዲህ ሊያተርፈ ይችላል። ይህን መረዳት ነው። እስኪ መልክህን እየው፣ ኢትዮጵያዊ መልክህን እስኪ እየው፣ መንፈሳዊ መልክህን እየው፣ እስኪ የመስቀሉን መልክ እየው፣ እስኪ የክርስቶስን መልክ እየው፣ እስኪ የድንግል ማርያም መልክ እየው፣ እስኪ የቅዱሳንን መልክ፣ እስኪ የነገስታትን መልክ፣ እንዴ የሀገርን መልክ፣ የሀገርሽን መልክ እንጂ እውነት እዛ ያ መልክ ነው የኛ መልክ። አሁን መልክ አልተቀየረም። የኛ የራሳችን መልክ ያደናገረን ትውልድ ሆነናል እኮ በዚህ ዘመን። የራሳችን መልክ መለየት ያቃተን፣ የሌላ መልክ ተገጥሞልን በዛ መልክ የተደናገርን፣ የራሳችን መልክ ማወቅ ያቃተን። ታዲያ ከዝንጀሮ ምን ተለየን? ዝንጀሮ እኮ በቃ ከዚች እኔ እሻላለሁ፣ እኔ ቆንጆ ነኝ አለች። ማን ነው ቆንጆ በዚህ ዘመን? ማን ነው የሀገሩን መልክ የሚያውቅ? የቀድሞ መልኳን ማን ነው የቤተ ክርስቲያንን መልክ የሚያውቅ? ማን ነው የቅዱሳንን መልክ ለይቶ የሚያውቅ ነው? ይሄ ነው ዘመንን መዋጀት ማለት፣ ይሄን ለይቶ ማወቅ፣ ከዚህ ከተሳሳተው አስተሳሰብ መውጣት። ይሄ ነው ወጣት ማለት፣ ይሄ ነው ክርስትና ማለት። ወደ መጨረሻው ስሄድ እንዲህ ከሆነ ይሄ እንዲህ አይነት መከራ ካመጣብን የሚያገዳድር ከሆነ ዘረኝነት በነገራችን ላይ ዘረኝነት ውድቀት ነው። ዘረኝነት መቀንጨር ነው። ዘረኝነት መካንነት ነው። ዘረኝነት ያችን ለምለም የሆነችውን ማህፀን ያመከነ ነው። ዘረኝነት ሞት ነው። ዘረኝነት መገዳደል ነው። ዘረኝነት ማለት በአጠቃላይ ጥፋት ነው። ጥፋት ነው። ቤተ ክርስቲያንን፣ ሀገርን፣ ትውልድንም አይገልጽም፣ ለማንም አይጠቅምም። ስለዚህ አውዳሚ የሆነ አስተሳሰብ መሆኑን በዚህ መረዳት ያስፈልጋል። በዚህ መረዳት በአጠቃላይ ይህን ከተረዳ የቤተ ክርስቲያኗን አንድነት እንዴት እንጠብቀው? አንደኛ የቤተ ክርስቲያን አንድነት የምንጠብቀው በምንድን ነው ካልከኝ፣ መንፈሳዊ ሕይወታችንን በማጠንከር፣ አስመሳይነትን በማስወገድ፣ አስመስሎ አለመኖር ያስፈልጋል። አስመስለን የምንኖር ከሆነ በፍጹም ቤተ ክርስቲያንን ሀገርን አንጠቅምም። እያስመሰሉ አሁን በዚህ ዘመን ይሄ ነው የበዛው። ያስመስላል፣ በውስጡ ያርዳል። ለአንተ በቋንቋ በለበጣ ይነግርሃል፣ ውስጥህን ግን ሽጦ ያልፋል። ከዚህ መውጣት ነው። ሽጦ ማለት ቤተክርስቲያን ሀገር የማይገልጽ። ስለዚህ ከአስመሳይነት መውጣት ዝርዝር ጉዳዩን ተዋል ነው። ሁለተኛው ከአጓጉል ተስፋ መውጣት ነው። አጓጉል ተስፋ ሊሰንቆ በቃ ገሌ ሊያደርግ ይችላል። እግዚአብሔር ተስፋ አድርግ፣ እግዚአብሔር ተስፋ አድርግ። በኦርቶዶክሳዊ ጥርት ባለ ኦርቶዶክሳዊ መንፈሳዊ ፍልስፍና መኖር፣ ከዝንጀሮ ፍልስፍና መውጣት። ሰዎች ይሄ በዝንጀሮ አስተሳሰብ የዘሩትን ዘር እሱን አለማብቀል፣ ከውስጥ በቅሎ ከሆነ ማረም፣ መንቀል፣ መቁረጥ። በኦርቶዶክሳዊ ፍልስፍና በእነ ዮሐንስ አፈወርቅ፣ በሊቃውንቱ በእነሱ አስተሳሰብ፣ በሐዋርያት አስተምህሮ ጸንቶ መኖር እርሱ ነው። ሶስተኛ ዘመንን መዋጀት ማለት የቤተክርስቲያንን አንድነት መጠበቅ ማለት እዛው ላይ ነግሮናል። እንደ ሰነፎች ሳይሆን እንደ ጥበበኛ በጥበብ አለ፣ በጥበብ መመላለስ። ጥበበኛ ራሱ እግዚአብሔር ነው። ጥበብ እግዚአብሔር ነው። ጥበብ በቤተ ክርስቲያን ነው። ምንጯ የጥበብ መሰረት ቤተ ክርስቲያን ናት። ይህን ጥበብ ይዞ ሌላ ጥበብ ይዛለ ማለት መሞኘት ነው። የቤተ ክርስቲያኗን በጎ እሳቤ ይዞ መቀጠል። የአምር እግዚአብሔር ከመ ከንቱ ውእቱ ጥበቦሙ ለጠቢባን፣ እግዚአብሔር የጥበበኞች ጥበብ ከንቱ እንደሆነ ያውቃል አለ። ተመልከቱ፣ ከንቱ እንደሆነ ያውቃል። ስለዚህ የዓለማት ጥበብ ከንቱ እንደሆነ ካወቀ እግዚአብሔር ለእኛ የሚሆነውን ጥበብ ሰጥቷል። እግዚአብሔር ሞኝ የሆነውን ነገር መረጠ አለ። ጥበብ እሱ ነው። ሞኝ የተባሉ ሐዋርያት ናቸው። እነሱም መረጠና የዓለም ጨው አደረጋቸው። የዓለም ጨው፣ የዓለም ጥበብ አደረጋቸው። ራሱ ጥበብ ሆኑ። ስለዚህ ዛሬ አንተ የዓለም ጥበብ ሁን። ጥበብ ከማንም ሳትፈልግ አንተ ራስህ ጥበብ ነህ። ኢትዮጵያዊ ጥበብ ነህ። የቤተ ክርስቲያን ጥበብ ነህ። በጥበብ ጥበቡ ወአጥብዑ ልበክሙ እስመ ጸላኢክሙ ጋኔን ይጥሕር ከመ አንበሳ ወየኀሥሥ ዘይውኅጥ፣ ቅዱስ ጴጥሮስ። ልባችሁን አራቁት፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ ይጮኻል ያገሣልና። ባለቤቱ ምን ብሎናል? ወቁ እንከ ከመ ተሐውሩ ከመ ጠቢባን ወአኮ ከመ አብዳን ብሎናል ቅዱስ ጳውሎስ። ባለቤቱ ደግሞ ኩኑ ጠቢባነ ከመ አርዌ ወየዋሃነ ከመ ርግብ። ይህን ማስተዋል ይኸው ጊዜ የሚነገር ነው፣ ዜና አይደለም። የጋዜጠኛ የሚተነትነው ዜና አይደለም፣ ሕይወት ነው የሚነገረው። ይህን ሕይወት አድርጎ በሕይወት መተርጎም፣ ዘመኑን የዋጀ ትውልድ ማለት ይህን ተረድቶ ማለፍ ማለት ነው። ስለዚህ ቀኖቹ ክፉዎች ናቸውና ምን ሆኗችሁ የቀን ክፋት የለውም፣ ያለው የሰው ክፉ ነውና እኛም ግብረ አራዊት ሳይጠናወተን ቀናችንን ባርኮልን ዘመናችንን ባርኮልን የቀድሞ የአባቶቻችን ያን ደጉን ዘመን የመተሳሰቡ፣ የአንድነቱ፣ የህብረቱ፣ የመዋዋጡ፣ ቤተ ክርስቲያን እስከ ሰማዕትነት ደርሶ ማገልገሉ ያን ዘመን መልሶልን ዕድሜ ለንስሐ ዘመን ለፍስሐ አድሎን ከቤተ ክርስቲያን ጥላ ስር ሳንወጣ እግዚአብሔርን በአምልኮት ተከትለን ነው ንስሐ ገብተን ሥጋ ወደሙን ተቀብለን መንግሥቱን እንድንወርስ አምላከ ቅዱሳን ይርዳን። ያስተማረን የመከረን የገሠጸን የአባቶቻችን አምላክ ስሙ የተመሰገነ ይሁን። ነበሩ ጠፉ፣ ተሰብስበው ነበር ተበተኑ ከመባል እግዚአብሔር ይሰውረን፣ ይቆየን።
ምንተኑ አዐስየኪ ሴት በእንተ ኵሉ ዘገበርኪ ሊተ።